ነው የሚባል የወላይታ ልጅ ነው።
እም።
እና አፈቀርኳት፣ ቬሮኒካን አፈቀርኳት፣ ካልሆነ ራሴን ላጠፋ ነው ይላል። ማለት እውነት ነው ብለህ ታስባለህ? እስኪ አሁን የራስህን እስኪ እንትን በል። እውነት አፍቅሯት ነው ወይስ ደግሞ እንደሌሎቹ ከዚህ በፊት social media ላይ እንደምናየው ለማስመሰል ወይም social media ለመሸቀል ምናምን ነገር እንትን ላይ ዩቲዩብ ላይ ቲክቶክ ላይ ምናምን like subscribe ለማግኘት ፈልጎ ነው? አይተዋል? ግን ልጁን ምን ሲቀባበል ነበር አይተዋል?
ልጁንማ አይቼዋለሁ brother፣ ግን
እና እንዴት ነው አሁን አንተ?
እኔ እንጃ ሳስበው እኔ social media እንደዚህ ለመቀላቀል ምናምን ነገር እንደዚህ ይመስለኛል፣ እኔ ሲመስለኝ ማለት ነው። ግን ቲክቶክ ላይ ምናምን አይተው ታውቃለህ? ግን ልጁ ቲክቶክ ማለት normal እንጂ ግን ሚዲያው ላይ ያለበት ልጁ የለበትም።
አዎ እኮ ቲክቶክ ላይ ፌስቡክ ላይ። አይ የራሱ page ኑሮ አይኖረው እኔ አላውቅም።
እስኪ
ግን ብቻ እኔ የተቀባበሉት ነው። ልጁ ደግሞ ይሄን አይተው ከሆነ ሰልፍ ምናምን በሰፈር banner አሰርቶ አይተው ከሆነ በትልቁ ፎቶዋን ምናምን አሰርቶ በቃ ምን ላድርግ ከአቅሜ በላይ ነው ምን ላድርግ ምናምን
በዛው በኩል የሆነ ዲዛይነር ነኝ ምናምን ነገር እያለ ነበር አይደል?
እኮ እኮ
በዛው ዲዛይን በዛው ስራውን እያስተዋወቀ ሊሆን ይችላል።
እኔም እኮ እንደዛ ግን እኔ አይ እኔ ደግሞ አንዳንድ ጊዜ በዚህ ወቅት አሁን ማንም ሰው ልታምን አትችልም።
ብቻ እኔ እንጃ። አንዳንዴ እኮ
ከባድ ነው። በየቦታው አሁን ከዛ በፊት አሁን ብዙ አሁን እነ ዳኒ እነ እቺን ዲጄሊን አፈቀርኩ ከደረቴ ስሟን ሳይቀር ተነቅሼ ምናምን ብሎ ለማሳመኛ እንትን ሲል ነበር።
እሱማ ልክ ነህ።
ግን አሁን አሁን እንደተረዳሁት እኔ ለዩቲዩብ እና ለእንትን ሲፈልግ ይመስለኛል እንደዛ የሚያደርገው።
እንጃ በቃ እኔም ሳስበው እንደዛ ነው የሚመስለኝ።
ግን ደግሞ አሁን የዚህን የብሩክን አሁን እኮ እነ ሰይፉ እያየሁ ነበር የሆነ ቪዲዮ፣ እነ ሰይፉ ልጅቷ አሁን ውጭ ነው ያለችው እና ውጭ ነው ያለች በጊዜው ለስራ ጉዳይ ውጭ ወጣለች እና ግን እነ ሰይፉ ይህን ነገር ሰው እየተቀባበለው ሲያዩ ደውለው አረጋግጠዋል።
ደግሞ
ግን ልጁ በስልክ እንደሚያወራው ይምላል። ማርያምን እውነት በጣም እኔ ከአቅሜ በላይ ሆኗል፣ ወድጃታለሁ፣ አፍቅሬያታለሁ። በተለይ ደግሞ መውደድ የጀመርኩትኝ ልወዳት የቻልኩት የሆነ ሰዓት አንተ interview እያረካት ምናምን አንተ interview እያደረግካት ብቻ የምትናገረው ንግግር የሆነ ስለ ሰው የምትሰጠው አክብሮት እነዚህ እነዚህ ነገሮቿ እንደወዳት አስገድዶኛል ምናምን ይላል። ከዛ አዎ ለሰይፉ ሰይፉ መጀመሪያ ሰይፉ አዋራው።
ሰይፉን ነው እንደዚህ ማለት ሰይፉ interview ሲያደርጋት okay
ከዛ እሺ አሁን ላገናኝህ አለና ስልክ በስልክ ማለት ነው አገናኛቸው። እሷ ከውጭ ነች ግን በስልክ ማለት ነው።
okay
እና ልጁ አላመነም፣ ማግኘት አልመሰለውም። ግን ብታገናኘኝ እያለ ነበረ። ብታገናኘኝ እኔ በጣም ከአቅሜ በላይ ሆኗል፣ ራሴን ላጠፋ እችላለሁ ምናምን ይላል። እና ከዛ ልጅቱ በአጋጣሚ እሱ ሰይፉ አዘጋጅቶ ስለጥንትን ስላለ እዛ hello ምናምን ስትል hello ብሩክ ምናምን ስትለው ደነገጠ።
ተገናኙ። እሺ okay
ደነገጠና ሰይፉ እኔ ምንድን የሆነ በቃ ግራ ተጋባ። እኔ ማውራት አልቻለም እና ተረጋግተህ በቃ አውራት ምናምን እና ይሄን ያህል እንዴት አንተ እንትን ብለህ እውነት አሳምኖኛል።
እኔ እንጃ
እኔ ብቻ እንትን ነገሩ እውነትም ይወዳታል ማለት ነው እኮ።
እኔ እንጃ። እስኪ ቆይ አሁን እኮ እንግዲህ በሂደት ነው የሚታወቀው። ገና አሁን ያለየለት ነገር እንደዚህ ብለህ የሆነ ነገር ለመናገር እኮ ይከብዳል ታውቃለህ። አሁን እሱ ወይ ፍቅር ይዞታል ወይም ለስራውን ለማስተዋወቅ ነው እንደዚህ እንዳትል ብቻ ደግሞ በእንትን በዳኒም ያየኸው ነገር አለ አይደል?
እም፣ እ፣ እኮ እም፣
እስከ እንደዛ ነገር ሂዶ በቃ ዝም ብሎ የማይሆን ነገር ነው መጨረሻ የሆነው እና ያው ሂዶ ሂዶ ይህም መጨረሻ ላይ እሱ በቃ እንዲታወቅበት የለም እንዲታወቅበትም ሊሆን ይችላል።
እም፣ እም፣ እም። እኮ እንዲታወቅበት ወይም ለምሳሌ የሰይፉ ልጅ ነኝ ብሎ እንደመጣው እንደዛ አይነት
በቃ እንደ እሱ የሰይፉ ልጅ ነኝ ብሎ በቃ ወይም አሁንም እሱ እንደ እሷ ማለት ነው እንደ ማን እንደ ነዳኒ የሆነ ነገር እስከሆነ ነገር እንዲታወቅለት ይሄዳል።
አ
ከዛ ከዚህ ስራውን እያስተዋወቅን ደግሞ አይተሽዋል የሚያሰራውም ልብሱን ዲዛይኑ የሆነ ነገር ልብሱ እየቀያየር የእሷን ፖስት ምናምን እያሰራ ምናምን እንደዚህ እኔ እንጃ እዛው ሐዋሳ ነው የት ወላይታ
እም፣ አዎ እሱ ዲዛይነር ነኝ ምናምን እያለ ራሱ በሰይፉ እንትን ሲል ማለት እም፣ እም፣ እም። ግን ምን መሰለህ አንዳንድ ጊዜ አሁን በዚህ ወቅት ማን ወላይታ መሰለኝ ወላይታ ግን በዚህ ዘመን አስቸጋሪ ዘመን ነው ማለት social media ላይ የሚወራውን ወሬ ልታምን ይከብዳል፣ ለማመን ይከብዳል።
እሱ ልክ ነህ እንዴ
በዛ ላይ ደግሞ ላለማመንም ደግሞ የሚያሳምንህ ነገር እንትን ይላል። አሁን ልጁ በ interview ሰይፉ ማለት በስልክ እንዳወራው እመቤቴን ማርያምን እኔ ከልቤ ነው የምወዳት፣ በቃ አፍቅሬያታለሁ፣ ራሴን ላጠፋ እችላለሁ። በዚህ መካከል እኮ ውሸት ነው እያልን ለምሳሌ ብዙ ሰዎች አሁን በሴት ምክንያት ራሳቸውን ያጠፋሉ እኮ።
እንዴ ቢያንስ እኮ እነሱ የሆነ ቢያንስ የሆነ ነገር relationship ነበራቸው or የሆነ break up ሲሆን የለም የሆነ እንደዚህ ሊሆን ይፈጠራል እንጂ ቀጥታ በአይኑካ እንግዲህ አስበዋል።
እም፣ እ፣ አይ እሱማ ለምሳሌ አሁን አንድ ሰው የሆነ ወይም በአኗኗር ደረጃ ወይ ደግሞ በተቀጥራ በምትሰራበት የደሞዝ ደረጃ ለምሳሌ ዝቅ ያለ ሰው ከሱ በላይ የሆነን ሰው ሲያፈቅር ግዴታ የፍቅር ጥያቄን ላትቀበል ትችላለች ብሎ ስለሚያስብ ከዛ በፊትም ባይኖርም ራሱን ወደ የበታችነት ስሜት ስለሚኖረው ግን እየወደደ ለማቅረብ ደግሞ ስለሚከብደው እንዴት እኔ የምኖር በጣም ዝቅተኛ የሆነ ህይወት ነው የምኖረው፣ እሷ ደግሞ በጣም ቅንጦ የሆነች ኑሮ ነው የምትኖረው ወይም ማለት የተሻለ ህይወት ነው የምትኖረው ብሎ እያሰበ ፍቅሩን ሳይገልጽ ተጎድቶ የሚያብድ ሰው ሊኖር ይችላል።
እም፣ እም፣ okay የእሱ እም፣
ማለት ማንም ያላየው ሰው ግዴታ አብሮ እየኖረ ቆይቶ ሲለያይ ወይም ደግሞ የሆነ life ኑሮተኝ ያ life break ሲሆን ብቻ አይደለም ራሱን ሊያጠፋ የሚችለው፣ ግን ፍቅር ኑሮበተኝ ያን ፍቅር መግለጽ የሚገልጽበት መንገድ ሲከብደው ወይም ደግሞ ልትቀበል ትችላለች አትችልም ብሎ ሲያስብ ዝም ብሎ ፍቅሩን በውስጡ ይዞ ሲጎዳ ሊኖር ይችላል።
okay እሱ ልክ ነህ። እም፣
እና በዚህ መካከል አሁን ይሄ ልጅ ራሴን ላጠፋ ነው ምናምን እያለ ይናገራል።
የዚህ እኮ አሁን ቢያንስ እ፣
እሷም አሪፍ ነው ግን እኔ በቃ አገኝሃለሁ፣ ወደ ሀገር ቤት ስመጣ አገኝሃለሁ እና በቃ እናወራለን፣ ግን እኔ ወንድሜ ነህ እንደ ወንድም ነው እንትን የምልህ እህትህ ነኝ ምናምን እያለች ነው።
እንገናኝ። እም፣
በእርግጥ አሁን አሪፍ ነው ላግኝህ ማለቱ አሪፍ ነው፣ ግን አሁን ዝም ብላ አንመጣጠንም አይነት ነገር እንትን ብትል ይሄ ልጅ ራሱን ሊያጠፋ ይችላል።
እም፣
እውነት ፍቅሩ ካለበት ማለት ነው።
okay
እንደው ዝም ብሎ ለ social media ወይም ለዩቲዩብ ብሎ ካልሆነ፣ ለቲክቶክ እና ለዩቲዩብ ብሎ ካልሆነ እና ይሄ ነገር አሁን እንትን ማለት ሊያጠፋም ይችላል፣ አይታወቅም።
okay
ህይወቱን ሊያጠፋ ይችላል።
እሱ እንግዲህ እስኪ ይሄን አሁን እንደሱ አሁን ለምሳሌ እኔ እንጃ ወይ ሰውም ምናምን ነገር እንደዚህ ስላላየው አብዛኛውን እኔ በቃ ያየሁት ምንድን ነው የሆነ ሰው እንትን relationship ሆኖ ከዛ break up ሲያደርግ የሆነ እዚህ በኋላ አጣኋት ምናምን በሚል ነገር ነው እንጂ ገና ሳይገናኝ እንደዚህ ጭራሽም እኮ ምንም ነገር የለም ማለት ከሱ ነው እንጂ የሆነ ነገር ያለ ጭራሽም እኮ እሷ ላታውቀው ትችላለች አይደል?
ትክክለኛ ፍቅሩ ካለበት ወይም ደግሞ ፍቅሩን የሚቀበል። እሷም አታውቀውም፣ የት ታውቀዋለች?
አሁንም ነው እንደውም እሱ የእሱ እንደውም ደስ የሚለው ምንድን ነው አዎ፣ በሚዲያ ምናምን ነው እንደውም የእሱ ወጥቶለታል አይደል?
እሱም እኮ ያወቃት በሙዚቃዋ ታዋቂ ሰው ስትሆን ነው ያወቃት እንጂ ከዛ በፊት አያውቃት።
ከእሷ ላይ ደርሷል። እንደውም ሚዲያ እሷም እንትን ስለሆነች የሁለታቸውም ወጥተዋል።
አዎ፣ እሱ ገልጿል።
እሷም እንደውም አሁን።